በፈረንጆቹ አቆጣጠር መሰረት እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ክብር ሁሉ ለእግዚአብሔር ይሁን። ስጦታ የምትሰጣጡ መንፈሳዊ ስጦታ መጽሐፍ ቅዱስ፣ የመዝሙር ሲዲዎች፣ የመንፈሳዊ መጽሐፍቶች፣ ጥሩ ጥሩ የሆኑ ምኞቶች ለወገኖቻችሁ በዚህ ሰዓት እንደምታቀርቡ በተለይ በውጭ ሀገር ያላችሁ ሰዎች ይህንን አውቃለሁኝ። ኢየሱስን ስጡ። በዚህ ትልቅ በዓል ኢየሱስ ለሌላቸው ሰዎች ኢየሱስን ስጡ። ኢየሱስን አበርክቱ። ለዚህ Christmas የሚመጥነው ስጦታ ኢየሱስ ነው። ለዚህ በዓል የሚመጥን ስጦታ፣ ለሰው ልጆች የሚመጥን ስጦታ፣ ለሰው ልጆች ነፍስ፣ ለሰው ልጆች መንፈስ፣ ለሰው ልጆች ስጋ የሚመጥን ስጦታ ከሰማይ የወረደው የህይወት እንጀራ ኢየሱስ ክርስቶስ ነው። ስጦታ መስጠት የማይችሉ ሰዎች አሉ። ገንዘብ የሌላቸው ሰዎች ሊኖሩ ይችላሉ። ከገንዘብ በላይ የሆነ ግን የከበረ ሀብት በእኛ ህይወት ውስጥ አለ። እሱን አውጥተን ለሰው እንሰጣለን። እሱን እያካፈልን እንሰጣለን። አሁን በዚህም ፕሮግራም ላይ ኢየሱስን ነው፣ ሃሌሉያ፣ ክብሩን እንድትመለከቱ፣ አምላክነቱን፣ ደግነቱን፣ ቸርነቱን እንድታዩ ኢየሱስን ነው የምንሰጣችሁ። ሃሌሉያ። በእናንተም ውስጥ እንዲገባ በተለይ ለሌላቸው ካለ ጌታ እውቅና በዚህ ምድር ላይ የሚንቀሳቀሱ አብራሪ የሌላቸው ጀቶች በጌታ በኢየሱስ ቁጥጥር ስር እንዲውሉ ጌታ እንዲያገኛቸው ኢየሱስን ነው የምናስተዋውቀው ለዚህ ትውልድ። ሃሌሉያ። የተወለደው ሕፃን ስጦታ ነው፣ የአብ ስጦታ፣ እግዚአብሔር አብ ከሰማይ የሰጠን ስጦታ፣ the precious gift፣ በምንም የማንቀይረው የማንለውጠው እግዚአብሔር የተመሰገነ ይሁን። ሃሌሉያ። የአንገት ማርዳ፣ በትከሻ ላይ የሚጣል ካባ፣ የክብር ልብስ ኢየሱስ የእግዚአብሔር ልጅ ተወልዷል። ከ2017 ዓመታት በፊት 18 ዓመታት በፊት ተወልዶልናል። በእኛም ህይወት ውስጥ ግን አሁንም fresh፣ ሃሌሉያ፣ fresh ነው። በቃ የማያረጅ ህይወት፣ የሚበዛ ህይወት ነው ኢየሱስ። ክብር ምስጋና ለስሙ ይሁን። ነቢያት ስለ ክርስቶስ መወለድ አስቀድመው ተናግረዋል። በሙሴ ሕግና በነቢያት ስለኔ የተነገረው ነገር ሁሉ ይፈጸም ዘንድ ይገባል የሚለውን ቃል አንስተን እንጀምራለን። ሉቃስ ምዕራፍ 24 ቁጥር 44 ላይ ትሄዱና ከሱ እንጀምራለን። የሉቃስ ወንጌል ምዕራፍ 24 ላይ share አድርጉት፣ የእግዚአብሔር ልጆች share አድርጉት። መሰረታዊ ትምህርት ነው የምንማረው። አንዳንድ ሰዎች የክርስቶስ መምጣት የክርስቶስ መወለድ በአጋጣሚ የሚመስላቸው አሉ። የእግዚአብሔር መለኮታዊ እቅድና ዓላማ እንደሆነ የሚዘነጉ አሉ። ስለዚህ ትንቢት እያስነገረ ነጋሪት እያስመታ የመጣ ጌታ እንጂ ያለ እቅድና ያለ ዓላማ የሚሰራ እንዳልሆነ አስረግጬ ልናገር እወዳለሁኝ። ሉቃስ ምዕራፍ 24 ቁጥር 44 እርሱም ለሐዋርያቱ እንዲህ አላቸው፣ ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። የሚገርም ነው። አንደኛ በሙሴ ሕግ፣ ሁለተኛ በነቢያት መጽሐፍ፣ ሶስተኛ በመዝሙራት መጽሐፍ ስለ እኔ የተነገረው ነገር በሙሉ detail የተነገረው ነገር በሙሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው። በዛን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏልና እናንተም ለዚህ ምስክሮች ናችሁ። አሁን እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ ይላቸዋል። እንደ እንግዳ ደራሽ እንደ ውሃ ፈሳሽ ባልታሰበ ሁኔታ እንደው እግዚአብሔር በዘፈቀደ የሚሰራ አምላክ አይደለም። እያንዳንዱን ነገር በጥናት እግዚአብሔር በመለኮታዊ ጥበቡ በየትኛው ሰዓት ክርስቶስ መወለድ እንዳለበት፣ መቼ እንደሚመጣ፣ መቼ እንደሚወለድ፣ በየትኛው ስፍራ ከማን እንደሚወለድ፣ በምን አይነት ሁኔታ ውስጥ እንደሚመጣ እያንዳንዱን ነገር እግዚአብሔር ያውቃል። ሁሉን በሚያውቅ ማንነቱ በመለኮታዊ ጥበቡ እግዚአብሔር አስቀድሞ ነገሮችን በማወቅ እግዚአብሔር ነገሮችን ከመሰረታቸው ጀምሮ ለክርስቶስ መወለድ፣ ለክርስቶስ መምጣት አስፈላጊ የሆኑ ነገሮችን በሙሉ አመቻችቶ ልጁን ወደዚህ ዓለም አምጥቷል። እና የክርስቶስ ኢየሱስ ልደት በጣም እጹብ ድንቅ ነው። ድረስ ማለት እያንዳንዱን የመጽሐፍ ክፍል ስትመለከቱ አስገራሚ ነው በጣም። በነገራችን ላይ እስራኤላውያን የሚጠባበቁት ንጉስ ነው ክርስቶስ፣ መሲሁ ነው። መሲሁን እነሱ expect ያደረጉበት መንገድና መሲሁ የተገለጠበት መንገድ ግን ለየቅል ነው። በነገራችን ላይ ስለ እግዚአብሔር በህሊናችን expect የምናደርገው፣ እኛ imagine የምናደርገው ነገር፣ ለህሊናችን ላይ የተሳለው ነገር ትክክል ካልሆነ እግዚአብሔር በህይወታችን የሚሰራውን፣ የሚገለጠውን ፍቅሩን፣ የተገለጠውን ፍቅሩን፣ በእኛ ህይወት ሊሰራ ያቀደውን እቅዱን ልንረዳው አንችልም። ፍየል ወዲያ ቅዝምዝም ወዲህ ነው የሚሆነው። ስለዚህ ስለ እግዚአብሔር ያለን ግንዛቤ በመጽሐፍ ቅዱስ መሰረት በትንቢት፣ ማነው በሙሴ ሕግ፣ በትንቢት መጽሐፍ፣ በመዝሙራት ስለ ኢየሱስ የተነገሩት ነገሮችና በወንጌል ደግሞ የተረጋገጠው ነገር ካልገባን፣ ካልተረዳነው፣ እግዚአብሔር እንዳለው፣ እግዚአብሔር እንደተናገረው፣ እንደተናገረበት መንፈስ፣ ተመልከቱ፣ እግዚአብሔር እንደተናገረበት መንፈስ፣ እግዚአብሔር እንደተናገረበት ሁኔታ አድርገን ካልተረዳነው፣ በመንፈስ ቅዱስ አማካኝነት ካልተረዳነው አንገናኝም ከእግዚአብሔር ሐሳብ ጋር። በቃ ይሄው ትውልዱ እኮ እየተመታ ያለው የእግዚአብሔርን ቃል በተነገረበት መንፈስ እኮ ባለመረዳት ነው። እያንዳንዱን የመጽሐፍ ቅዱስ ክፍል ተናጋሪ ወይም ደግሞ ነቢይ የተባለ ወይም የእግዚአብሔር ሰው የተባለው ወይም ደግሞ ባሪያ የተባለው ወይም ወንጌላዊ የተባለው መጽሐፍ ቅዱስ ላይ ባለው መሰረት መንፈሱ ገልጦለት ያንን የተጻፈበትን ትክክለኛውን spirit ካላገኘው በራሱ መንገድ ነው የሚረዳው። በቃ ለዚህ እኮ ነው ሰዎች የራሳቸውን ዲስኩር እያስገቡ የእግዚአብሔር ቃል ያልሆነ፣ የእግዚአብሔር መለኮታዊ ፍቺ የሌለበት፣ መንፈሳዊ ነገር የሌለበት፣ ክህደት የተሞላ፣ ስህተት የተሞላ ነገር የሚናገሩት እኮ ወደው አይደለም፣ ከመንፈሱ ጋር አልተገናኙም። ጌታ እንደተናገረ በዮሐንስ ወንጌል ምዕራፍ 6 ላይ እኔ የነገርኳችሁ ቃል መንፈስም ነው ሕይወትም ነው ነው የሚለው፣ ፊደል አይደለም። ኢየሱስ የተናገረው መንፈስ ያለው ቃል ነው፣ ሕይወት ያለው ቃል ነው። እኔ ስናገር ያ ትክክለኛው መንፈስ በእኔ ውስጥ ሆኖ የሚነግራችሁ ቃል እናንተ ሕይወቱ ሲገባ ያኔ ነው ለውጥ የሚመጣው። በቃ ወይም ደግሞ በሌላ ስፍራ ሄዳችሁ በቤተ ክርስቲያን አገልግሎት ውስጥ ቃሉ ሲነገር፣ የእውነት ቃል ሲዘረጋ፣ አትሮንሱ ላይ፣ ፑልፒቱ ላይ የእግዚአብሔር ቃል ሲዘረጋ፣ ሰባኪው ቆሞ ሲናገር በትክክለኛው የእግዚአብሔር መንፈስና ጥንት በተጻፈበት የእግዚአብሔር መንፈስና አቅም መለኮታዊ እቅድ መሰረት የሚናገር ካልሆነ በሰማያኑ ጆሮ ውስጥ ገብቶ ያ ነገር ለውጥ ሊያመጣ አይችልም። ስለዚህ ነቢያት የተናገሩበትን መንፈስ ማወቅ ያስፈልጋል፣ ማግኘት ያስፈልጋል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ተወልዶልናል ስንል እጅግ በጣም አስገራሚ ነው። አምላክ ሰው የሆነበት ሚስጥር ነው። ይሄንን ታዲያ በእያንዳንዱ step ነቢያት የተናገሩትን ነገር ሊፈጸም ግድ እንደሆነ ኢየሱስ ሲናገር ስንሰማ መለኮታዊ ችሎታውን አምላክነቱን ነው የምንረዳው። አስነግሮ ነው የመጣው። አሁን ጠቅላይ ሚኒስትሩ ወደ አንድ ሀገር ሲሄዱ ወይ ደግሞ ፕሬዝዳንቱ፣ በተለይ የአሜሪካ ፕሬዝዳንት፣ የትልልቅ ሀገሮች ፕሬዝዳንት ሲሄዱ ያስነግራሉ። Security ው በጣም high ነው የሚሆነው። መንገዶች ይዘጋጋሉ። በጣም በጣም ብዙ ውጥረት ኖሮ ገብተው ተሰብስበው ይወጣሉ። እሱም ቢሆን በጭንቀትና በፍርሃት ነው። የተጠመደ ቦምብ ይኖራል፣ የተዘጋጀ መሳሪያ ይኖራል፣ ካሜራ የሚመስሉ መሳሪያዎች። በቃ በጣም ብዙ ጭንቀት አለባቸው። ባለስልጣን መሆን ከባድ ነው። ኢየሱስ ሲመጣ ቀለል አድርጎ ነው። ሃሌሉያ! ማንንም የማይፈራው፣ ክብር ምስጋና በጥበብ የተሞላው ጌታ እነሱ የጠበቁት ቤተ መንግስት ውስጥ ነው። ይኸውላችሁ የአይሁድ expectation ምንድን ነው? ኢየሱስ ሲመጣ ንጉስ ሆኖ ነው የሚመጣው፣ ሰራዊት አስከትሎ ነው የሚመጣው። እስራኤልን ነፃ ያወጣል፣ ከቅኝ ገዢዎች እጅ ነፃ ያወጣል፣ እስራኤል ትልቅ ከተማና ሀገር ትሆናለች የሚል ስጋዊና ምድራዊ ነገር ብቻ ነው በእነሱ ሕሊና ውስጥ የሞላው። እነሱ ቤተ መንግስት ሲጠብቁት እሱ ከአንዲት ገሊላዊት ድንግል እዛ ከብቶች የሚያድሩበት ግርግም ውስጥ በቤተልሔም በድሆች መንደር ነው የተወለደው ክርስቶስ። የሚገርም ነው። ዛሬም ክርስቶስን የምትጠብቁበት ምን አይነት መንገድ ነው እናንተ የምትጠብቁት? እንዴት ሆኖ መጥቶ እንዲነገራችሁ ነው የምትፈልጉት? ጌታን ለመቀበል ያላመናችሁ፣ ጌታን ያልተቀበላችሁ፣ ይሄንን መልእክት የምትሰሙ ወገኖች ክርስቶስ እንዴት ሆኖ መጥቶ እንዲገባ ውስጣችሁ የምትፈልጉት? እንዴት ከዚህ በላይ ሰው ሆኖ ተገልጦ ዘመድ ሆኖ ወንድም ሆኖ ወራሽ ሆኖ ነቢይ ሆኖ ሊቀ ካህን ሆኖ ንጉስ ሆኖ አምላክ ሆኖ ከመገለጥ ከዚህ ሁሉ በላይ ምን ሆኖ መጥቶ እንዲገባ ነው የምትፈልጉት? በምን አይነት መንገድ ነው ከዚህ በላይ የቀለለ መንገድ ሊሰጠን የሚችለው? እንዴት ነው የምትጠብቁት? እንዴ ኢየሱስን ተቀበሉ ሲባሉ የሚያሾፉ እኮ አሉ። የሚያሾፉ እኮ አሉ እኮ። ክርስቶስን እንደ ግል አዳኝ አድርገህ ተቀበል ሲባል በየፌርማታው ጌታን ተቀበሉ የሚሉ ሰባኪዎች ሲሰብኩ ራሱን አዋርዶ የባሪያን መልክ ይዞ የመጣው ጌታ ከዛ በላይ ከዛ በታች እኮ ያነሰ ነገር የለም። በቃ የመጨረሻውን የትንሽነት ጥግ የነካ ጌታ ነው። ትንሽነት ምን ማለት ውርደት ምን ማለት እንደሆነ አሳይቶሃል እኮ በየፌርማታው በየምኑ ቀሎ በምንም አይነት ሁኔታ ከዚህ በታች ሊመጣ የሚችል ነገር የለም። እንደዚህ ቀለል ብሎ የመጣ የሰማይ ንጉስ ኢየሱስ እሱን ተቀበሉ። በቃ አይሁድ ለዚህ ነው የተቸገሩት። እንዴ ይሄ የምናውቀው አይደል እንዴ? አባቱ ዮሴፍ እናቱ ማርያም የምትባል ወንድሞቹ በእኛ ዘንድ ያሉ እያሉ እኮ የሚናገሩት እኮ መንደር ውስጥ አብረው ስላደጉ ነው። እየተገፋፋ ስላደገ ኢየሱስን እንደ አምላክ ሳይሆን እንደ ቤዛ ሳይሆን እንደ ነፃ አውጪ ሳይሆን እንደ ጓደኛቸው ነው የሚመለከቱት። ዛሬም በዚህ ዘመን ከወለደችው ከማርያም ጋር ከመላእክት ጋር ከሆኑ ሰዎች ጋር የሆነ ነገር ሰርተው ካለፉ ቤተክርስቲያን አገልግለው ካለፉ ሰዎች ጋር ኢየሱስን የሚያነጻጽር ይወጋ የተወጋ ነው። ድሮም የእግዚአብሔር ልጅ የኢየሱስን ክብር የሚነካ ራሱን አዋርዶ የባሪያን መልክ ይዞ የመጣው ላንተ እንዲገባህ ነው። በሰማይም አለ በምድርም አለ፣ በሁሉ ቦታ የሞላ ነው። ተነግሮልኛል አላቸው ሐዋርያቱን። ሉቃስ 24 ቁጥር 44 ስለ እኔ የተነገረው። እነዚህን ነገሮች እናስተውልና አንደኛ የሙሴ ሕግ የሕግ መጻሕፍት የሚባሉት ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁና ዘዳግም የሚባሉት አምስቱ መጻሕፍት ናቸው። የሕግ መጽሐፍ ተብለው ይጠራሉ። በሙሴ የተጻፉ እንደሆኑ ይታመናል። በእነዚህ አለ። ከእንደገና ደግሞ በነቢያት በወቅቱ የነበሩትን መጻሕፍት ከፋፍሎ ነው ክርስቶስ የሚነግራችሁ። የሕግ መጻሕፍት፣ የነቢያት መጻሕፍት የሚባሉት ደግሞ አሉ። አራቱ አበይት ነቢያት ከእንደገና ደግሞ ደቂቀ ነቢያት ተብለው የሚጠሩ አሉ። እስከ ሚልኪያስ ድረስ ያለው የትንቢት መጻሕፍት ማለት ነው። ስለዚህ የሕግ መጻሕፍት አሉ፣ የመዝሙራት መጻሕፍት አሉ፣ የትንቢት መጻሕፍት አሉ። እነዚህ በሙሉ ስለ እኔ ይናገራሉ አለ ክርስቶስ። አሁን እኛ ትኩረት የምናደርገው ክርስቶስ የተወለደበትን ምስጢር አስቀድሞ በመንፈስ ቅዱስ የተረዱ በጣም ጸጋ የበዛላቸው የብሉይ ኪዳን ነቢያት የተናገሩትን አስገራሚ ትንቢት ነው የምንመለከተው። እንቅጩን ነው የሚናገሩት። ሊሆን ይችላል የሚል አይደለም። ሆነ ሁሉ ብለው የጻፉ አሉ። ሆነ፣ ተደረገ። እንዲህ በአይናቸው ሕፃን ሲወለድ እያዩ በአይን በቃ በመንፈሳቸው ከ700 ዓመት በኋላ ከ1000 ዓመት በኋላ የሚፈጸመውን ነገር በአይነ ህሊናቸው እየተመለከቱ ጌታ እግዚአብሔር በመንፈሱ የገለጠላቸውን ምስጢር እያዩ በብዕራቸው ከትበው ያስቀመጡ ነቢያት። የዚህን ዘመን ነቢያት ደግሞ ስንመለከት ሊሆን ይችላል ብለው የሚተነብዩ አሉ። እውነተኛ የትንቢት መንፈስ የተሰጣቸው ሰዎች አሉ። ሐሰተኛ በሆነ መንገድ ደግሞ ትንቢት እንናገራለን የሚሉ አሉ። መናፍስትን መርምሩ ከእግዚአብሔር እንደሆነ ለዩ የሚለው ለዚህ ነው። አንደኛ ዮሐንስ ምዕራፍ 4 ላይ መናፍስት ከእግዚአብሔር እንደሆኑ መለየት አለበት። የትንቢት መንፈስ ከሰይጣንም እኮ የሚመጣ አለ። ሰይጣን አይተነብይም እንዴ? ደህና አድርጎ ነው እንጂ የሚተነብየው፣ አስመስሎ ሁሉ ይመጣል።
የጥንቶቹ ነቢያት የጌታን ይሄንን ትልቁን መገለጥ፣ የሚገርም ነው። ትልቁን መገለጥ፣ የእግዚአብሔርን ሰው መሆን፣ የእግዚአብሔር ልጅ የኢየሱስ ክርስቶስን መምጣት አስቀድሞ ተናገሩ። ስለዚህ የምንጀምረው ከሕግ መጽሐፍ ተብለው ከተጠሩት ነው። ዘፍጥረት 3 ላይ ያየነው እሱ ራሱ እግዚአብሔር በቃሉ ያረጋገጠው፣ ለአዳም የነገረው፣ ለራሱ ለዲያብሎስ የነገረው፣ ለሔዋን የነገራት ማለት ነው። ምን የሚለው? በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ ከሴቲቱ የሚወለደው ራስ ራስህን ይቀጠቅጥሃል የሚለው ይሄ እግዚአብሔር የተናገረው ትንቢት ነው። ደስ አይልም? ጌታ ራሱ እኮ ብዙ ትንቢቶችን በምድር ላይ በአካል በተገለጠበት ዘመን ሲናገር እናየዋለን። መሬት ላይ ጠብ በማትል ነገር እያንዳንዷን ነገር ተናግሮ አልፏል። የተናገረውም ሁሉም ሆኗል። እግዚአብሔር ልጁ ከመምጣቱ ከብዙ ሺህ ዓመታት ቀድሞ የክርስቶስ ኢየሱስን መምጣትና የዲያብሎስን መቀጥቀጥ፣ መፍረስ፣ መንግስቱን እግዚአብሔር እንደሚያጠፋ ሲናገር ይቀጠቅጥሃል ነው የሚለው። መቀጥቀጥ ማለት ቀላል ቃል አይምሰላችሁ። በጣም በጣም እንዴ የምትቀጠቅጡት እስኪሞት ድረስ ነው። አንድና እባብ የሚሞተው አናቱ ሲመታ ነው እንጂ ጭራውን ብትቆርጡት ይሮጣል፣ ይሽሎኮለካል። አናቱ ሲመታ ግን ይቆማል። ቅጥቅጥ አድርጋችሁ አናቱን ከመታችሁ ከዛ በኋላ አይነሳም። በቃ የገዛ መርዙ ነው። አናቱ ሲመታ የገዛ መርዙ ጭንቅላቱ ውስጥ ፈርጦ እንዲሞት ይሆናል ማለት ነው። አይገርማችሁ? የሚመጣው ሕፃን የሚቀጠቅጥ ነው። ጭንቅላቱን የሚቀጠቅጥ፣ አናት አናቱን የሚቀጠቅጥ፣ በመስቀሉ ጠርቆ ከመንገድ ያስወገደልን ጌታ ኢየሱስ እንደሚወለድ አባቱ እግዚአብሔር አብ አስቀድሞ ተናገረ። በቃ ዘር ብሎ ነው የተናገረው። ዘር ነው የሚለው እዛ ላይ፣ ዘር፣ አዲስ ዘር፣ የማይሞት ዘር፣ የማይጠፋ ዘር እሰዳለሁኝ፣ የእባቡን መርዝ የሚቀጠቅጥ ዘር ይነሳል። እኔና እናንተ ዳግመኛ የተወለድን የአዲስ ኪዳን ክርስቲያኖች፣ የእግዚአብሔር ልጆች፣ born again ማለት አዲሱን ዘር የተቀበልን ማለት ነው። ዘር የቀየርን፣ ዲኤንኤ የቀየርን ማለት ነው። ሃሌሉያ! ኢየሱስ እንደቀጠቀጠ አንተም ትቀጠቅጣለህ። ውእቱ ይቀጠቅጥ ርእሰከ፣ ራስ ራስህን ይቀጠቅጠሃል። ይኸውላችሁ የኢየሱስ ክርስቶስን ስምና መንፈሱን ይዘን በዚህ ዘመን በቤታችን፣ በሰዎች ቤት፣ በዓለም ሁሉ፣ በምድሪቱ ሁሉ የሚንቀሳቀሰውን ያለ እግዚአብሔር እውቅና በራሱ ስልጣን የጨለማ ገዢ ሆኖ የሰዎችን ሕይወት ሊያጨነግፍ፣ የሰዎችን በረከት ሊበላ የሚወጣ፣ በኃጢአት ሰዎችን የሚያጨማልቅ፣ በዚህ ዓለም ርኩሰት ሰዎችን የሚመታ መንፈስ በጌታ በኢየሱስ ክርስቶስ ስም እንቀጠቅጠዋለን። ለምን? እኛ ደግሞ ከዘሩ የቀረን ነን። ሃሌሉያ! በክርስቶስ ኢየሱስ የተወለድን ነን። ከማይጠፋው ዘር የተገኘን ነን። በእግዚአብሔር ቃል መሰረት ስንሰማ ነው የምንወለደው፣ ስንሰማ። ስለዚህ ምን አለ? በዘርህና በዘሯ የሚለው ያን። ከዛ ኢሳይያስ ይቀጥለዋል ደግሞ፣ እሱን በኋላ እንመጣበታለን። ኢሳይያስ ምዕራፍ 1ንና ኢሳይያስ 7ን እናየዋለን። ዘፍጥረት ምዕራፍ 49 ላይ ደግሞ እንሄድና የተነገረውን፣ ስለ ክርስቶስ የተነገረውን ትንቢት እንመለከታለን። ዘፍጥረት ምዕራፍ 49 ላይ ከቁጥር 9 ላይ ስትመለከቱ ያዕቆብ ልጆቹን ጠርቶ ለ12ቱም ነገድ የተናገረውን የበረከት ቃል ያስገነዝበናል። ይሄ ዘፍጥረት ምዕራፍ 49 ላይ እና ስለ ይሁዳ ሲናገር ተመልከቱ። ይሁዳ ነገድ ነው፣ እንደ አንድ ነገድ ነው። እዚህ ላይ ሲባርከው የምናየው ከይሁዳ ነገድ ነው ክርስቶስ የሚወለደው፣ ከይሁዳ ነገድ ነው። ይሄንን እንዳትረሱ። ትንቢቱን ስናነብ የሚገባን ነገር ይሄ ነው። ይሁዳ የአንበሳ ደቦል ነው አለ። ሃሌሉያ! ይሄንን ቃል ራእይ ላይ ስትሄዱ ለክርስቶስ ተጠቅሶ እናየዋለን። የይሁዳ አንበሳ፣ ድል የነሳው አንበሳ፣ ማህተሙን የፈታው አንበሳ ማን እንደሆነ ታስተውላላችሁ። ላንብብላችሁ። ልጄ ሆይ ከአደንህ ወጣህ፣ እንደ አንበሳ አሸመቀህ፣ እንደ ሴት አንበሳም አደባ፣ ያስነሳው ዘንድ ማን ይችላል? ስለ ይሁዳ ነው የተነገረው። ነገር ግን ይሄ ቅኔ የተሞላበት የእግዚአብሔር ትንቢታዊ መንፈስ የተሞላበት ቃል ስለሆነ ክርስቶስ ሲወለድ የሚገለጥበትን ማንነት፣ ማንነቱን በደንብ አድርጎ የሚያስረዳ አስገራሚ ትንቢት ነው። እሱ እየተናገረ ያለው ስለ ልጁ ስለ ይሁዳ ነው፣ ስለ ነገዱ ነው። ነገር ግን በይሁዳ ነገድ ውስጥ ቀድሞ እግዚአብሔር ባቀደው እቅድ መሰረት የሚመጣውን ሕፃን ኢየሱስ ክርስቶስን፣ ከድንግል ማርያም የሚወለደውን፣ የዲያብሎስን መንግስት አፍርሶ የራሱን መንግስት የሚያጸናውን ጌታ ኢየሱስ ክርስቶስን በርቀት እየተመለከተ ነው የሚናገረው። ክብር ለእግዚአብሔር ይሁን። በትረ መንግስት ከይሁዳ አለ። ተመልከቱ፣ በትረ መንግስት ከይሁዳ አይጠፋ። በትረ መንግስት ከይሁዳ አይጠፋ። የገዢም ዘንግ ከእግሮቹ መካከል፣ ከጉልበቱ የሚወጣውን የገዢነት ዘንግ በብረት በትር አሕዛብን እንዲቀጠቅጣቸው፣ እንዲነዳቸው፣ እንዲያኖራቸው፣ እንዲገዛቸው ስልጣን የተቀበለውን ኢየሱስ የእግዚአብሔርን ልጅ ሲያመለክት ነው። የገዢም ዘንግ ከእግሮቹ መካከል። ገዢ የሆነው እስከሚመጣ ድረስ፣ እቺን አስምሩባት። ገዢ የሆነው እስኪመጣ ድረስ። ይሁዳ ነገስታት የሚፈራረቁበት የዘር ሐረግ ነው። የነ ዳዊትንም የነ ሰሎሞንንም ማየት እንችላለን። ነገር ግን ደግሞ ለሁለትም የተከፈለበት ዘመን አለ። የእስራኤል መንግስት 10ሩ ለብቻ ሁለቱ ለብቻ የተከፈሉበት ዘመን ደግሞ አለ። በሰለሞን ልጅ ዘመን፣ በሮብዓም ዘመን መንግስት ተከፍሏል። ያ የተከፈለ መንግስት አለ። ይሄ ታዲያ እየተናገረ ያለው ይሄንን ሁሉ አልፎ ስለሚመጣው የማይከፋፈል መንግስት ስላለው ገዢ የሆነ፣ በባህሪው ገዢ የሆነ ይመጣል ነው እያለ ያለው። ኧረ ሃሌሉያ! እየተነገረለት ነው የመጣው ጌታ ክርስቶስ ስሙ ለዘላለም የተባረከ ይሁን። ገዢ የሆነው እስኪመጣ ድረስ፣ እስኪመጣ ገዢ የሆነ ሌላ ስለ ገዢነት ይናገር፣ ስለ ይሁዳ ይናገራል። ከእንደገና ደግሞ ሌላ ገዢ የሆነ ደግሞ ከዚሁ የዘር ሐረግ ውስጥ ይመጣል። በስጋ የሚወለድ፣ ገዢነቱ ግን ከዘላለም የሆነ፣ ለመንግስቱ ፍጻሜና መጨረሻ የሌለው፣ በብረት በትር የሚገዛ ሕፃን ይወለዳል እያለ ነው የሚናገረው። የአሕዛብ መታዘዝም ለእርሱ ይሆናል። አይደለም በእስራኤል፣ የዚህ ንጉስ ደግሞ ለየት ይላል። አሕዛብን አይገዛም። የይሁዳ ነገድ አሕዛብን ሊገዛ፣ እስራኤልን ነው ሊገዛ የሚችለው። 12ቱን ነገድ እስራኤል ነው ሊገዛ የሚችለው። አሁን ግን የሚመጣው ግን ገዢ ተብሎ የተጠራው ግን በብረት በትር አሕዛብን ይገዛል ተብሎ የተነገረለት ግን አሕዛብን ጭምር ነው የሚገዛው። ከእስራኤል ወገን ያልሆኑትን ጭምር ነው። የዓለምን ሕዝብ በሙሉ ማስተዳደር የሚችል ዘላለማዊ አምላክና ንጉስ ገዢ። ሃሌሉያ! ስለ አሕዛብ መዋጀት ሁሉ አስቀድሞ እየተናገረ ያለው በክርስቶስ ኢየሱስ አይሁድ ብቻ ሳይሆኑ አሕዛብ ጭምር፣ እኔና እናንተ ጭምር እንደምንዋጅ እየተናገረ ነው። የአሕዛብ መታዘዝ ለእርሱ ነው። ደስ ይላል በእውነት፣ እንዴት ደስ ይላል የእግዚአብሔር ቃል። በሮሜ መጽሐፍ ላይ እኮ ስታጠኑ አሕዛብ ካልተገረዙ አይድኑም እያሉ በዛን ዘመን ከእስራኤል ወገን በክርስቶስ አምነው የዳኑት ሰዎች criteria እያስቀመጡ የሚያስጨንቋቸው ዘመን ነበረ። ጳውሎስ ለሮሜ ክርስቲያኖች በጻፈበት ዘመን ገላትያን ስታጠኑ፣ ኤፌሶንን ስታጠኑ ይሄ የስርዓት በሕግም በመጠበቅ የሚድነውን ሕዝብ ከዛ ሲያዝ የመጣውን ትንቢታዊ ቃልና የአብርሃምን በረከት ይዘው በሚያነሱት ጥያቄ አሕዛብ ሊድኑ እንዳልተጠሩና ወይም ደግሞ ሕግን በመፈጸም ካልሆነ በስተቀር እነሱ ሊድኑ እንደማይችሉ ሲናገሯቸው ነው የምናየው። እግዚአብሔር ግን አስቀድሞ እየተናገረ ያለው በእንደዚህ አይነት የትንቢት ቃል መሰረት የአሕዛብ መታዘዝ ሁሉ ለእርሱ የሚሆኑለት ገዢ ከይሁዳ ነገድ ይመጣል እያለ ነው እግዚአብሔር የሚናገረው። ክብር ምስጋና ለእግዚአብሔር ይሁን በእውነት። ቀጥሎ ምን ይላል? ውርንጫውን በወይን ግንድ ያስራል፣ የአህያይቱንም ግልገል በወይን አረግ። ልብሱን በወይን ያጥባል፣ መጎናጸፊያውን በወይን ደም። ዓይኑም ከወይን ይቀላል፣ ጥርሱም ከወተት ነጭ ሆነ። አይገርማችሁም? ግን ራሱ ያዕቆብ የትንቢት መንፈስ እኮ የበዛለት ሰው ነው። የትንቢት መንፈስ የተሰጠው ሰው ነው። በቃ የሚመጣውን ገዢ ለታገለለት በረከት ደርሷል። ያዕቆብ ያንን በረከት አግኝቶታል። ከአብርሃምና ከይስሐቅ ቀጥሎ ያዕቆብ የሚለው ስም ገብቷል። በክርስቶስ የዘር ሐረግ ውስጥ እነዚህ ርዕሰ አበው ተብለው የሚጠሩት ሰዎች ምርጫ ውስጥ ሲታገል፣ ከልጅነቱ ከማህፀን ጀምሮ ሲታገል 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 ኖሮ ገባ። የክርስቶስ የዘር ሐረግ ውስጥ ከ12ቱ ነገድ ውስጥ ደግሞ ከይሁዳ ነገድ ደግሞ ኢየሱስ እንደሚወለድ ገብቶታል። ያውቃሉ። ትንቢቱ እኮ በደንብ እየሰራ ነው የመጣው። እግዚአብሔር እየገለጠላቸው ነው የመጣው። ስለዚህ በዚህ የትንቢት መንፈስ ውስጥ ሆኖ ነው ኢየሱስን ነው እየኖሩ ያሉት። በሌላ አነጋገር ድርቅ ባለ አነጋገር ስገልጠው ኢየሱስን ነው እየኖሩ የነበሩት እነዚህ ሰዎች። በደንብ በቃ ግልጽ በሆነ መንገድ ስነግራችሁ ኢየሱስ ከመወለዱ በፊት የሚወለደውን ጌታ በመናፈቅ እያማጡ ነው የኖሩት። የክርስቶስ ኢየሱስን መገለጥ እየተጠባበቁ ነው የኖሩት። ክርስቶስን ነው የኖሩት ማለት ነው። ክርስቶስን ነው የኖሩት። ስለዚህ የሕግ መጻሕፍት ስለኔ ይናገራሉ ያለው ይሄንን ነው። ይሄንን ነው። ገዢ የሆነው ይመጣል ብለው የተናገሩት ስለኔ ነው እያላቸው። ሌላው ዘኍልቍ ምዕራፍ 24 ቁጥር 17 ላይ ያለውን ቃል ስንመለከት ብዙ ትንቢቶች አሉ። ለምሳሌ ነው ይሄንን ማነሳው እና ደግሞ focus የምናደርገው በክርስቶስ ልደት ላይ የተነገሩትን መሰረታዊ በሆነ ነገር እግዚአብሔር የሚገርማችሁ ነገር ስለ ልደቱ ልደትን የሚመለከቱ ትንቢቶች፣ ስለ ጥምቀቱ ጥምቀትን የሚመለከቱ ተመልከቱ። ስለ ሆሳዕና በዓል አከባበር ስንመለከት ሆሳዕናን የሚመለከቱ typically ከሁኔታው ጋር የሚሄዱ ግልጽ የሆኑ ትንቢቶች ነው እግዚአብሔር በነቢያቱ አፍ ስለ ክርስቶስ ስለ ልጁ ሲናገር የምናየው። ስለዚህ ልደቱን ስለሆነ focus አድርገን እየተነጋገርን ያለነው የምናነሳቸው ትንቢቶች more ልደቱ ላይ የሚያነሱ ማለት የክርስቶስ መወለድ ላይ ሰው መሆኑ ላይ የሚያጠነጥኑትን ነው እየለየን እየተናገርን ያለነው። ዘኍልቍ ምዕራፍ 24 ቁጥር 17። የሚገርመው ደግሞ ይሄ በለዓም የተባለው ሰው እግዚአብሔር አፉን ለውጦ መርገሙን ወደ በረከት ለውጦ የእግዚአብሔር መንፈስ አይኑን ገልጦለት አይኑ እንደተገለጠ ሰው የተናገረው ትንቢታዊ ቃል ነው። ሀብተ መርገም ያለው ሰው ሲረግም እርግማኑ የሚሰራለት፣ ሲባርክ በረከቱ የሚሰራለት በጣም የተለየ ሰው ነው። ብዙ የመጽሐፍ ቅዱስ ሰዎች በዚህ ሰው ማንነት ላይ የተለያየ ግንዛቤ አላቸው። በእግዚአብሔር መንፈስ ነው ወይስ ደግሞ በጠላት መንፈስ ነው ይሰራ የነበረው የሚለውን እስከ ዛሬ ድረስ ይሟገቱበታል። የሚያስማማን አንድ ነገር ግን እግዚአብሔር አንደበቱን ቀይሮ አናግሮታል የሚለው ያሳርፈኛል። እኔ ብዙ ስለ በለዓም ስመረምር አልውልም። በለዓም የተናገረው ጥሩ ነገር አለ። ያን ምንድነው? በመንፈስ ቅዱስ ነው የተናገረው። አይኑ ሲበራለት ሰው በእግዚአብሔር መንፈስ ሲሆን የሚናገረውን ነገር ተናግሯል። ምን ብሎ? የቢኦር ልጅ በለዓምም እንዲህ ይላል። ዘኍልቍ ምዕራፍ 24 ቁጥር 15 አይኖቹ የተከፈቱለት ሰው እንዲህ ይላል። ሰው አይኑ ሲበራ የሚያየው ማንን ነው? ኢየሱስን ነው። አርቆ። ክብር ለእግዚአብሔር ይሁን። አይኖቹ የተከፈቱለት ሰው እንዲህ ይላል፣ የእግዚአብሔርን ቃል የሚሰማ የልዑልንም ዕውቀት የሚያውቅ ሁሉን የሚችል የአምላክን ራእይ የሚያይ የወደቀው አይኖቹም የተከፈቱለት እንዲህ ይላል። ተመልከቱ፣ ውድቀቱን ይናገራል፣ ስህተቱን ይናገራል። አይኑ ከበራለት በኋላ ደግሞ የሚናገረውን ነገር ተመልከቱ። በጣም አስገራሚ ነገር ነው። ሊረግም የወጣ እስራኤልን ሊረግም የወጣ ሰው ነው። መልአኩ ተገልጦ መንገድህ በፊቴ ጠማማ ናትና እቋቋም ዘንድ መጥቻለሁ ሲለው እናያለን። ላጠፋ ነው የመጣሁት። ከዛ በኋላ ግን እግዚአብሔር አይኖቹን ሲያበራለት ምን አለ? ሁሉን የሚችል አምላክን ራእይ የሚያይ ሆነ። የልዑልን ዕውቀት የሚያውቅ ሆነ። የእግዚአብሔርን ቃል የሚሰማ ሆነ። አይን ሲበራልህ ይሄ ነው የሚሆነው። አንደኛ የወደቀው አይኖቹም የተከፈቱለት እንዲህ ይላል፣ የእግዚአብሔርን ቃል የሚሰማ የልዑልን ዕውቀት የሚያውቅ ሁሉን የሚችልን አምላክ ራእይ የሚመለከት። አይን ሲበራ ይሄ ነው የሚሆነው። ራእይ ታያለህ፣ ቃሉን ትሰማለህ፣ ዕውቀትን ታውቃለህ። የማንን? የእግዚአብሔርን። ከዛ ምን አለ? አየዋለሁ አሁን ግን አይደለም አለ። ከሩቅ እኮ ነው፣ ገና እኮ በነ ሙሴ ዘመን እኮ ገና እኮ እስራኤል ከግብጽ በሚወጣበት ዘመን እኮ ነው። አየዋለሁ አሁን ግን አይደለም፣ እመለከተዋለሁ በቅርብ ግን አይደለም። ከያዕቆብ ኮከብ ይወጣል፣ ከእስራኤል በትር ይነሳል ይላል። ከያዕቆብ ነገድ የሚወጣውን ኮከብ ይናገራል። እሱ ራሱ ክርስቶስ ይሄንን ቃል በዮሐንስ ራእይ ምዕራፍ 22 ላይ ሲናገር ኮከብ ነኝ ይላል ክርስቶስ። ክብር ምስጋና ለስሙ ይሁን። የሚያበራ የአጥቢያ ኮከብ ነኝ ይላል ክርስቶስ። ምዕራፍ 22 ራእይ ምዕራፍ 22 ቁጥር 16 ላይ እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላኩ።
እኔ የዳዊት ስርና ዘር ነኝ፣ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ አለ። ኢየሱስ ነው የሚለው። ስለዚህ ኮከብ ሲወጣ ከያዕቆብ ነገድ ተመልክቷል፣ በራእይ አይቷል፣ በእውቀት አውቋል፣ የእግዚአብሔርን ቃል ሰምቷል። ማን? የቢኦር ልጅ በለዓም፣ አይኖቹ የተከፈቱለት እግዚአብሔር እውቀትን የሰጠው ሰው አስቀድሞ የክርስቶስን መምጣት ሲመለከት ከያዕቆብ ኮከብ ነው የወጣዋል። ኮከብ የማቴዎስ ወንጌል ምዕራፍ 2 ላይ ሄዳችሁ ስታነቡ የጌታ ልደት እንዲህ ነበር ብሎ ሰብአ ሰገልን ይመራ የነበረውን ኮከብ ነው የሚያስነብባችሁ። እየመራ አመጣቸውና ልክ ቦታው ላይ ሲደርስ ኮከቡ ተሰወረ ይላል። አማናዊው ኮከብ ያለበት፣ እውነተኛው የአጥቢያ ኮከብ ያለበት፣ ኢየሱስ የእግዚአብሔር ልጅ ያለበት ቦታ ላይ ሲደርስ ሌላ ኮከብ አላስፈለገም። አሁን በነፍስም በስጋም በሕይወታችሁ ሁሉ የሚመራችሁ በቃሉ የሚያስተምራችሁ እውነተኛው ኮከብ በዚህ ነው ያለው ብሎ ያኛው ኮከብ ተሰወረ። ሃሌሉያ! ክብር ለእግዚአብሔር ይሁን። የሚያበራ የንጋት ኮከብ ኢየሱስ ክርስቶስ ባለበት ቦታ ሲደርስ ሌላ ኮከብ ይጠፋል። እንደ ኮከብ ራሳቸውን የቆጠሩ፣ እንደ ኮከብ ራሳቸውን ከፍ ያደረጉ፣ በምድሪቱ ላይ እንደ ኮከብ ይታይ የነበረው ጥንተ ጠላታችን ዲያብሎስ፣ በእርሱ መንፈስ ይንቀሳቀሱ የነበሩ ነገስታት እንደነ ናቡከደነጾር አይነቶቹ፣ እንደነ ፈርዖን አይነቶቹ ነገስታት ቢሆኑ፣ የትኛውም ራሱን ኮከብ አድርጎ ራሱን ከፍ አድርጎ የተነሳ ሁሉ በጌታ በኢየሱስ ክርስቶስ በአማናዊው ገዢ በአማናዊው ኮከብ መገለጥ ሲጠፋ፣ ሲደመሰስ፣ ክብራቸው ሲሻር እንመለከተዋለን። ሃሌሉያ! እውነተኛው የአጥቢያ ኮከብ ኢየሱስ ክርስቶስ ተወልዶላችኋል። የሚያበራ የንጋት ኮከብ ኢየሱስ ክርስቶስ በንጋት ፀሐይ ወገግታዋን እያሳየች ባለችበት ሁኔታ በሰማይ ላይ የፀሐይን ድምቀት አልፎ የሚያበራ ኮከብ ኢየሱስ ክርስቶስ ነው። የዚህን ዓለም ብልጥግና ክብር የሚያረጅና የሚበሰብስ ክብርና ብልጥግና አልፎ የሚያበራ፣ በአይናችን ላይ የሚያበራ፣ በህሊናችን ውስጥ የሚያበራ የእግዚአብሔር ልጅ ኮከብ ሆኖ ተገልጧል። ክብር ምስጋና ለስሙ ይሁን። ከያዕቆብ ኮከብ ሲወጣ አየ የቢኦር ልጅ በለዓም። የአጥቢያ ኮከባችን እሱ ነው። በቃ ሌላ እንደ ከዋክብት የምናስቀምጣቸው የሉም። በቃ አንድ ኮከብ። ሃሌሉያ! ኢየሱስ የእግዚአብሔር ልጅ፣ እኔ የአጥቢያ የሚያበራ የንጋት ኮከብ ነኝ አለ። በቃ ሁሉ ነገር ለክርስቶስ ይመሰላል። የሚቆጨው ካለ ሊቆጨው ይችላል። የሚቃጠል ካለ ሊቃጠል ይችላል። ሁሉም ነገር የሚመሰለው ለክርስቶስ ነው። ለሌላ ለማንም አይመሰልም። በቃ ኢየሱስ የእግዚአብሔር ልጅ ኮከቡ ሲመጣ ለሰብአ ሰገል አሳያቸውና እሱ የለም። አሁን የእግዚአብሔርን ቃል ልታስተምር ቤተ ክርስቲያን ስትቆም ራሷን አይደለም የምታሳየው፣ ራሷን የምትክብ፣ በኢኮኖሚ ራሷን አደራጅታ በሌላ መንፈስ የምትሰራ ቤተ ክርስቲያን ራሷን ኮከብ ያደረገች ስለሆነች ትዋረዳለች። ኮከቡን ነው ማሳየት ያለባት። ቆማችሁ የምትሰብኩ የእግዚአብሔር አገልጋዮች፣ በነቢያት መንፈስ የምታገለግሉ፣ በፈውስ ጸጋ የተገለጣችሁ፣ በእግዚአብሔር ቃል ሙላት የተገለጣችሁ ሁሉ ራስን ማሳየት ሳይሆን እግዚአብሔርን ማሳየት፣ ኮከቡን ማሳየት ነው የኛ ድርሻ። ሰዎች ኮከቡን ሲያዩ አንተ ራስህን ታወጣለህ። ኢየሱስን ካገኘ ሰው ኮከብ ሆነህ አይደለም የምትኖረው። ኢየሱስ ክርስቶስን ኮከቡን ታሳይና አንተ ወደ ኋላ ወደ ኋላ እስከ መጨረሻ ደቂቃ ድረስ ራሳቸውን የሚያሳዩ ሰዎች እስከ መጨረሻ። ይሄንን መማር አለብን። ኮከቦቹ እኛ ሳንሆን ኢየሱስ ነው። ኢየሱስ ክርስቶስ። ክብር ምስጋና ለስሙ ይሁን። ይህ ሰው አስቀድሞ ይህንን ተመለከተ። ቁጥር 19 ላይ እስራኤልን በኃይል ያደርጋል፣ ከያዕቆብ የሚወጣ ገዢ ይሆናል በማለት የክርስቶስ ኢየሱስን መምጣት አስቀድሞ ተናገረ። ስለዚህ የሙሴ መጻሕፍት የሚናገሩት ሕጉን፣ ምሳሌዎቹን ስትመለከቱ ኢየሱስን ነው የሚያስተዋውቁን። ሌላ የሚፈጠር ምንም አይነት ክስተት የለማ። ኢየሱስ እኮ ነው በጣም አስገራሚው ክስተት። በቃ ነቢያት የተናገሩለት ፍጥረት ሁሉ ሲናፍቀው የነበረ ነገር ኢየሱስ ነው። በቃ እሱ ደግሞ ተገለጠ፣ ተወለደ ከ2000 ዓመት በፊት። That's it። ሌላ የምንጠባበቀው ነገር የለም። አሁንም የምንጠባበቀው ማንን ነው? ተመልሶ ይመጣላ። ተመልሶ ስለሚመጣ እሱኑ ነው የምንጠባበቀው። ተጀምሮ እስከሚያልቅ ድረስ ከዛም በኋላ ለዘላለም ኢየሱስ ነው። ሌላ ማንም የለም። ኢየሱስ ብቻ በቃ ተጀምሮ እስከሚያልቅ ተወልዷል።
ስለኛ ሞትን ተቀብሏል፣ ተቀበረ፣ ተነሳ፣ አረገ፣ ይመጣል ደግሞ እሱን እንጠብቃለን። ከመጣስ በኋላ ደግሞ ከእሱ ጋር 1000 ዓመት እንነግሳለን። ከዛስ በኋላ፣ ከዛ በኋላ ዙፋኑን ከበን እያመሰገን ነው ለዘላለም እንኖራለን። እሱ ነው፣ ሌላ ማንም የለም። በቃ ከአባቱና ከመንፈስ ቅዱስ ጋር ትላንትና የጠበቅነው የመጣው፣ ከመጣ በኋላ ደግሞ አሁን ተመልሶ እስከሚመጣ ድረስ የምንጠባበቀው፣ ከመጣም በኋላ አብረነው ነግሰነው የምንኖረው ኢየሱስ የእግዚአብሔር ልጅ ነው። ሌላ የለም። ምን እናስገባ እዚህ ወንጌል ውስጥ፣ እዚህ የምስራች ውስጥ ምን ይጨመርልን? ምን ታሪኩ ሲነሳ የሚነሱ ጭብጦች አሉ፣ ታሪካዊ ጭብጦች አሉ። ያዳንን በቅዱስ አጠራሩ የጠራንን ግን እግዚአብሔርን ልጁን ኢየሱስ ክርስቶስን ነው ልናከብርም ልናመልክም የተጠራ ነው። በዚህ ውስጥ የሰው እጅ የለም። በክርስቶስ መምጣት የሰው እጅ አልገባም፣ አልገባም። የፍጡር ዘርም የለም፣ ምንም የለም። በቃ አይገርማችሁ? የእግዚአብሔር መለኮታዊ አሰራር ነው። በቃ ያለ ወንድ ዘር ሰው ሲወለድ ምን ማለት ነው? የሰው እጅ አልገባበትም እኮ ማለት ነው። በጨዋ ደንብ አስፈቅዶ ድንግል ማርያምን መልአኩን ልኮ ነግሮ የምስራች እሺ ስትል ፈቃደኛ ስትሆን ነው መንፈስ ቅዱስ በድንግል ማርያም ማህፀን ውስጥ ያንን መለኮታዊ ሚስጥር ያከናወነው። ኢየሱስ ነው። በቃ ይሄ ነው፣ ይሄ ሚስጥሩ ይሄ ነው ወገኖቼ። ነቢያት ሲተነብዩለት ሲጠባበቁት የነበሩትን በቃ ተገልጦ አየ ነው። ስለዚህ ከያዕቆብ የወጣው ኮከብ ኢየሱስ ክርስቶስ ነው። ሌላው የነቢያት መጽሐፍ የሚል ነው። በነቢያት መጽሐፍ ውስጥ ደግሞ እግዚአብሔር የተናገራቸው ስለ ልጁ መምጣት የተናገራቸው ነገሮች አሉ። እሱን እንመጣበታለን ደግሞ። ክብር ለእግዚአብሔር ይሁን። ይሄ የነቢያት መጽሐፍ ደግሞ ከኢሳይያስ ትንቢት ጀምሮ እስከ ሚልኪያስ ትንቢት ድረስ ያለው የመጽሐፍ ቅዱስ ክፍል ነው። እነዚህ መጻሕፍት በብሉይ ኪዳን ዘመን በእስራኤላውያን እጅ የነበሩ መጻሕፍት ናቸው። በቀኖና እነዚህን መጻሕፍት ነው የሚቀበሉት አይሁድ። ከዚህ ውጪ ሌላ መጽሐፍ አይቀበሉም። በሚገርማችሁ ሁኔታ ሌሎቹ ተጨማሪ መጽሐፍት የሚባሉት ራሱ ተካተው አይገለገሉባቸውም። እነሱ የሚጠቀሙበት officially እነዚህን የብሉይ ኪዳን መጽሐፍት የሙሴን፣ የነቢያትንና የመዝሙራትን መጽሐፍ ነው የሚጠቀሙት። ኢየሱስም ትንቢት የተናገረው ከመምጣቱ በፊት በእነዚህ መጽሐፍት ውስጥ ነው። አለቀ። ከዛ በኋላ የአዲስ ኪዳን መጽሐፍት አሉ። እነሱ ሲቀላቀሉ 66 መጽሐፍት አሉ። ሌላው የሚጠቅም ከሆነ እየታየ እየተፈተሸ የሚቀጥል እንጂ መጽሐፍ ቅዱስ ጥራዝ ውስጥ የሚገባ ምንም መብት የለውም። ወደፊት እሱን እንማራለን በደንብ። ነቢያት ምን ብለው ተናገሩ? የነቢያት መጽሐፍ ስንገልጥ ኢሳይያስን በቅድሚያ እናገኘዋለን። ቅድም በተናገርኩት መሰረት እግዚአብሔር በገነት መካከል አዳም ከመውጣቱ በፊት፣ ከገነት ከመባረሩ በፊት ባዶን እንዳይወጣ የተስፋ ቃል ጨምሮ በጆሮ ነው ያስወጣው። ከተስፋ ጋር ነው። እግዚአብሔር ሲቀጣ ከተስፋ ጋር ነው የሚቀጣ። ሃሌሉያ። እግዚአብሔር ዝም ብሎ እንደ ጨካኝ ቀጪ በእርቃንህን አይሰድህም። አልብሶ ተስፋ ሰጥቶ ነው። አዳምን ሲያስወጣው ከገነት ደግሞ የተረገመ ሆኖ እንዳይቀጥል ነው። በነገራችን ላይ ተመልሶ ያንን ቢበላ እኮ፣ ያንን የህይወት እጽ ቢበላ እኮ ተረግሞ የሚኖር ስጋ የለበሰ አጋንንት ማለት ነው የሚሆነው። ስለዚህ ድጋሚ መጥቶ ከዛች ደግሞ ቀጥፎ ከህይወት ዛፍ በልቶ ለዘላለም እንዳይኖር፣ የተረገመ ሆኖ እንዳይኖር እናስወጣዋልና አስወጣውና በምትገለባበጥ ሰይፍና በሱራፌል ሰይፍና በመልአኩ ደጁን አስጠበቀ ይላል። ተመልሶ ሄዶ ቢበላ ኖሮ ተረግሞ ለዘላለም ይኖራል፣ ግን የተረገመ ነው የሚሆነው። ከእግዚአብሔር ጋር ግንኙነት የሌለው ነው የሚሆነው። ከዚህ ሁሉ እግዚአብሔር አስወጣውና የመዳን ተስፋ ሰጥቶ ሰደደው። Okay፣ ክርስቶስ ይመጣል እያለ እየተጠባበቀ ይኖር ነበር። መጥቶ ያድነኛል እያለ ስለ ዘር ነግሮታል። ዘሩን ያ ዘር የማይጠፋው ዘር እስከሚመጣ ድረስ አዳም የትንሣኤውን ጊዜ፣ ክርስቶስን መወለጃ ጊዜ ይጠባበቅ ነበረ። ለዚህ ነው ኢሳይያስ ሲናገር ስለዚህ ዘር ኢሳይያስ ምዕራፍ 1 ቁጥር 9 ላይ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራ በመሰልን ነበር ሲል ጥፋት እንዳይመጣብን፣ እንደዛ ሆነን እንዳንቀር፣ የሲኦል እሳት እየበላን ለዘላለም እንዳንኖር እግዚአብሔር ዘርን አስቀርልን።
በሰዶም በገሞራ ላይ የወረደው አይነት እሳት፣ በሲኦል የሚጠብቀን እሳት እንዳይበላን፣ ከፍርድ በታች እንዳንዘጋ እግዚአብሔር ዘር አስቀረልን። እሱም ኢየሱስ ክርስቶስ ነው። ዘር ባያስቀርልን ኖሮ የሚለው ኢየሱስን ነው እንጂ ማርያምን አይደለም። ዘሩ ከሰማይ የወረደው ነው እንጂ ከምድር የወጣችው አይደለችም። ከኢያቄምና ከሐና ስትወለድ የውርስ ኃጢአት፣ የአዳም በደልና ኃጢአት ኖሮባት ነው ድንግል ማርያም የተወለደችው። ኢየሱስ ግን ከሰማይ የመጣ ዘር ነው፣ ከኃጢአት ጋር ግንኙነት። እሷን ራሱ ያነጻት የቀደሳት ማን ነው? ኢየሱስ የእግዚአብሔር ልጅ ነው። ባለፈው በጥቂቱ አንስቼዋለሁ። አንጺሖ ሥጋሃ ኀደረ ላዕሌሃ የሚለውን ቃል ተጠቅመን በጥንታዊው የቤተ ክርስቲያኒቱ ትምህርት ውስጥ ድንግል ማርያም በጥንተ አብሶ እንዳለፈችና የውርስ ኃጢአት እንዳለባት አረጋግጠናል። በመዝሙራት፣ በተለያዩ የቤተ ክርስቲያኒቱ ትምህርቶች ማለት ነው። ይሄ ዘር ግን ኃይለኛ ዘር ነው። የሰዎችን ሁሉ ሕይወት የሚቀድስ ዘር ነው። ስለዚህ መጣና እሱን ከተናገረ ኢሳይያስ 1:9 ላይ ዘርን ባያስቀርልን ኖሮ ምን እንሆን ነበር ካለ በኋላ ያ ዘር ወደ ድንግል ማህፀን ገብቶ እንደሚወለድ ደግሞ ሲገልጥለት እግዚአብሔር ምዕራፍ 7 ላይ ትሻገሩና ቁጥር 14 ላይ እነሆ ድንግል ትጸንሳለች፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የሚለውን ትንቢት አስቀመጠ። በግልጽ የሚመጣው ዘር አማኑኤል ተብሎ እንደሚወለድ፣ ኢየሱስ ተብሎ እንደሚመጣ፣ ዓለምን እንደሚለውጥ፣ የሰው ልጆችን የባርነት ታሪክ እንደሚሽር፣ የእግዚአብሔርን ዓላማ በምድሪቱ ላይ እንደሚያሳካ፣ የአባቱን ፈቃድ እንደሚፈጽም አስቀድሞ ተናገረ። ስለዚህ ምዕራፍ 1 ቁጥር 9 ላይ ዘር ብሎ ጠቀሰው። ያን ዘር ደግሞ በድንግል ማርያም ማህፀን ውስጥ ያስቃኘናል። ከዛ ደግሞ ምዕራፍ 9 ላይ ደግሞ ተሻግራችሁ ስታዩ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናልና ይላል። ስለ ዘሩ ተናገረ። ስለ መጸነሱ፣ በድንግል ማርያም ማህፀን መጸነሱና መወለዱ አስቀድሞ ተናገረ። ቀጥሎ ደግሞ ምዕራፍ 9 ላይ መወለዱን እያየ እኮ ነው። በቃ እንዴት ደስ የሚል ነገር ነው ወገኖች። ሕፃን ተወልዶልናልና ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6፣ ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ። እስቲ ድንቅ በሉ የእግዚአብሔር ልጆች፣ ድንቅ ድንቅ ነው እያላችሁ ጻፉ። ኢየሱስ ድንቅ ነው። ክብር ምስጋና ለስሙ ይሁን። ስሜ ድንቅ ነው ብሎ የተናገረ፣ እየተገለጠ በቴዎፋኒ ለእያንዳንዱ እስራኤላዊ እየተገለጠ ይታይ የነበረ የመገለጥ ችሎታ ያለው ኢየሱስ የእግዚአብሔር ልጅ ስሜ ድንቅ ነው ለምን ትጠይቀኛለህ ሲለው እንሰማለን። በብሉይ ኪዳን በመጽሐፈ መሳፍንት ላይ ስሜ ድንቅ ነው እያለ ያስተዋውቅ ነበር። አሁን እዚህ ላይ የምናየው ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ይሄ ሁሉ የሆነው ነው እንግዲህ እንደ አንድ ተራ ሰው በድንግል ማርያም ማህፀን ሲጸነስ የምናየው። ክብር ለእግዚአብሔር ይሁን። ድንቅ ነው ኢየሱስ። ድንቅ ነው እያላችሁ ጻፉ። ድንቅ ነው፣ ምስክርነት ነው። የማያምኑም እንዲያዩ፣ ኢየሱስ ሲሰበክ፣ የኢየሱስ ታላቅነት ሲነገር ሽንጣቸውን ገትረው ስለ ማርያም የሚነግሩን ማለት ነው፣ ስለ ሚካኤል የሚነግሩን። ይሄ እኮ በጣም መጥፎ መንፈስ እኮ ነው። እኛ ስለ ኢየሱስ ስንናገር አንዲት እህት ተነስታ ስለ ማርያም ብትናገር ወይ ስለ ሚካኤል ቢናገር ይሄ ሰውዬ ምን እያደረገ ነው? ኢየሱስን ከሚካኤልና ከማርያም ጋር እያነጻጸረ ነው። ይወጋ በጌታ በኢየሱስ ክርስቶስ ስም። መንፈስ ነው ይሄ፣ ክፉ መንፈስ። ኢየሱስ ድንቅ ነው። ሃሌሉያ! ኢየሱስ የበላይ ነው። ኢየሱስ አለቅነት በጫንቃው ላይ ያለ ነው። ኢየሱስ ስሙ ድንቅ መካር፣ ኃያል አምላክ ነው። የዘላለም አባት ነው። የሰላም አለቃ በቃ። ስለዚህ ኢየሱስ ክርስቶስ እንደሚወለድ አስቀድሞ የተነበየው ኢሳይያስ ዘር ብሎ ከዛ መጸነሱ ከዛ በኋላ መወለዱን ነገረን። ይሄ ማን ነው? ኢየሱስ ክርስቶስ። ተሻገሩና ደግሞ ስትመለከቱት ምናልባት ከዛሬው እንትናችን ጋር አይሄድም እንጂ ኢሳይያስ 53ን ስታነቡ እኮ ሞቱን እንደተፈጸመ አድርጎ ነው እኮ ኢሳይያስ ሲጽፍ የምናየው። ገና ከዘመናት በፊት ተወለደ ይለናል። የአጻጻፍ ስልቱ በጣም የሚገርም ነው። እምነትን ሁሉ ያሳያል እኮ እዚህ ውስጥ። ያልሆነን ነገር ሆነ ብለህ ስትጽፍ እምነት፣ ትልቅ እምነት፣ የነቢያት እምነት እንደዚህ ነበር። በቃ አይቀርማ፣ እግዚአብሔር ከአፉ የወጣው ቃል አይቀርም፣ ይፈጸማል። ስለዚህ ተወለደ፣ ሕፃን ተወልዶልናል። እና የሚገርማችሁ ነገር ኢየሱስ እንደተሰቀለ፣ መከራን እንደተቀበለ ሁሉን ነገር በምዕራፍ 53 ላይ ሲጽፈው እናያለን። ኢሳይያስ ብዙ ነገሮች ስለ ክርስቶስ ጽፏል። ለዚህ ነው ቅድም በተነሳንበት ሉቃስ 24 ቁጥር 44 ላይ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ያልኳችሁ ቃል ይሄ ነው። ያልተፈጸመ ነገር ምንም ነገር የለም። ክብር ለእግዚአብሔር ይሁን። ሌላው እዚህ ላይ የምናነሳው ከነቢያት ወገን ስለ ክርስቶስ ልደት ብዙዎች ተናግረዋል። እንደ ምሳሌ የምናነሳው በማቴዎስ ወንጌል ምዕራፍ 2ም ላይ የተጠቀሰውን እሱን እናነብና ወደ ትንቢቱ እንመጣለን። ሚክያስ 5ንና ማቴዎስ ምዕራፍ 2 ቁጥር 5ን እናነጻጽራለን። እሺ፣ የካህናት አለቆች የሕዝቡን ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው ይላል። ሄሮድስ አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። በነቢይ እንዲህ ተጽፏልና ሲል በነቢያት በተጻፈው መሰረት እግዚአብሔር የተናገረው ቃሉ ስለሚፈጸም ግድ ስለሆነ ኢየሱስ ክርስቶስ በቤተልሔም እንደተወለደ እናውቃለን አሉት። ይሄንን ቃል በሚክያስ ምዕራፍ 5 ቁጥር 2 ላይ እናገኘዋለን። ምዕራፍ 5 ቁጥር አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ፣ ነቢዩ ደግሞ ሲጽፈው ዘላለማዊነቱን ትላንት የነበረ ዛሬ ያለ ወደፊትም የሚኖር አልፋ ኦሜጋ ፊተኛውና ኋላኛው እግዚአብሔር እንደሆነ ኢየሱስ ክርስቶስ ራሱ አምላክና ወልደ አምላክ ኢየሱስ ክርስቶስ አምላክ መለኮት እንደሆነ ሲያረጋግጥ አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዢ የሚሆን ይወጣል። ቅድምም ባነበብናቸው መጽሐፍ ቅዱሳዊ ክፍሎች ላይም ስንመለከት የነበረው ምንድነው? ኢየሱስ ክርስቶስ ገዢ እንደሆነ ነው። ነቢያቱ ሲናገሩ የነበረው ገዢነቱን ነው ሲናገሩ የምናየው። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ በቤተልሔም ቦታውን ጭምር ሁኔታውን ጭምር በደንብ አድርገው ነቢያት በተገለጠላቸው መሰረት ጽፈዋል፣ ተናግረዋል ማለት ነው። ሃሌሉያ። ስለዚህ ነቢያት የተናገሩበትን ነገር በጥቂቱም ቢሆን አይተናል። እስቲ በመዝሙራት ደግሞ ያለውን እንመልከት። በሙሴ ሕግና በነቢያት በመዝሙራትም ስለኔ የተጻፈ። እሺ፣ መዝሙረ ዳዊት መዝሙር 2 ቁጥር 7 ላይ ስለ ኢየሱስ ክርስቶስ የተነገረውን ትንቢታዊ ቃል እንመልከት። መዝሙረ ዳዊት የመዝሙር መጽሐፍ ተብለው የሚታወቁት መዝሙረ ዳዊት እንደ መኃልየ መኃልይ ዘሰሎሞን፣ ራሱ የኢዮብ መጽሐፍም በቅኔና በዝማሬ ስልት የተጻፈ ነው። ስለዚህ እነዚህ ከመዝሙራት መጽሐፍት ይደመራሉ። እሺ፣ በእነዚህ ውስጥ ክርስቶስ ተነግሯል። ሃሌሉያ። ምንም ትንፋሽ አይሰጥም እኮ፣ ደስ አይልም? በእያንዳንዱ ነገር ውስጥ ኢየሱስ አለ። በቃ የምትገልጠው ውስጥ ኢየሱስ አለ። በቃ ኢየሱስ የሌለበት መጽሐፍ የለማ፣ የለም። ክብር ለእግዚአብሔር ይሁን። እግዚአብሔር አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድኩ። ለምነኝ፣ አሕዛብን ለርስትህ የምድርንም ዳርቻ ለግዛት እሰጣለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃም ትቀጠቅጣቸዋለህ። አሁንም እናንተ ነገስታት ልብ አድርጉ፣ እናንተ የምድር ፈራጆች ተገሰጹ፣ ለእግዚአብሔር በፍርሃት ተገዙ፣ በረአድም ደስ ይበላችሁ። አሁን አንተ ልጄ ነህ እኔም ዛሬ ወለድኩ አለኝ የሚለው ኢየሱስ ነው። ወለድኩ የሚለው ደግሞ አብ ነው። ይሄ ደግሞ ወደ ምድር ወርዶ አህዛብን በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃም ትቀጠቅጣቸዋለህ የሚለው ደግሞ ለክርስቶስ የተነገረ ነው። በዚህ ቃል መሰረት ኢየሱስ ክርስቶስ የእግዚአብሔር ልጅ ሆኖ ተገልጧል። የእግዚአብሔር ልጅ ነው። የማርያምም ልጅ ነው፣ የእግዚአብሔርም ልጅ ነው። የማርያም ልጅ ብቻ አድርገው ያስቀመጡት ሰዎች ማስተካከል አለባቸው። የእግዚአብሔር ልጅ ነው። ስለዚህ መወለዱን አስቀድሞ በዚህ መንገድ ሲተነብዩ እናያለን የመዝሙራት መጻሕፍት። ይሄንን ቃል ዕብራውያን ላይ ሄደን እስቲ እናስተውለው። ዕብራውያን ምዕራፍ 1 ቁጥር 6 ላይ ከቁጥር 5 ጀምሮ ላንብብላችሁ። ዕብራውያን ምዕራፍ 1 ቁጥር 5 አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት ሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ለማን ነው? ለኢየሱስ ነው። መልሱ ለኢየሱስ ነው። ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። አይደለም ሰብአ ሰገል፣ አይደለም የሰው ልጆች፣ በሰማይ የሚያድሩ መላእክት አክሊላቸውን እያወረዱ የሚሰግዱለት፣ የሚንበረከኩለት፣ የሚገዙለት፣ የሚያመልኩት የዘላለም አምላክና አባት ኢየሱስ የእግዚአብሔር ልጅ ነው። ስለዚህ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት ሆናለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን? ከመላእክት ወገን ይሄ ቃል የተገባለት ሰው አለ ወይ? ከፍጡራንስ ከሰው ልጆች ይሄ የተገባለት አለ ወይ? ይሄ የተነገረው ለኢየሱስ ነው። ደግሞ በኩርን ወደ ዓለም ሲያገባ በኩር የሆነውን ኢየሱስ ክርስቶስን በድንግል ማርያም ማህፀን በኩል ወደ ዓለም ሲያገባው መላእክቱ ሁሉ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ተብሎ ተጽፏል። ተነጠፈ እኮ የሰማይ መልአክ መጥቶ የሉቃስ ወንጌል ምዕራፍ 2 ላይ ብዙ መላእክት አብረው መጡ። ከእረኞቹ ጋር ሲያዜሙ የምንመለከት በሙሉ ተነጥፎ ሲያገለግል ነው የምናየው። ሲያመልክ እጹብ ድንቅ ብሎ ሲያደንቅ ነው የምንመለከተው። ሰማይና ምድር የማይችሉትን አንዲት ገሊላዊት ድንግል አንዲት ብላቴና በማህፀኗ ተሸክማ ወለደችው እያሉ እጹብ ድንቅ እያሉ በሰማይ ለእግዚአብሔር ምስጋና ይሁን በምድርም ለሰው ልጆች መልካም ፈቃድ በጎ ፈቃድ እያሉ ሲያዜሙ ሲወድቁ ሲነሱ ሲያገለግሉት እናያለን። መላእክቱ ይስገዱለት ተብሎ ስለተጻፈ በኩር ወደ ዓለም ሲገባ ሊሰገድለት ይገባል። ለማርያም አይደለም የሰገዱት፣ ወይ ለዮሴፍ አይደለም የሰገዱት፣ ወይም ደግሞ በአካባቢው ለተመለከቱት ነገር አይደለም። ለሕፃኑ ስግደትን አቀረቡ። የማቴዎስ ወንጌል ምዕራፍ 8 ላይም ስትመለከቱ ሰብአ ሰገል ገብተው በሕፃኑ ፊት ሰገዱ ነው የሚለው። ሰገዱለት ነው የሚለው። ስለዚህ መላእክት የሚሰግዱለት፣ ሰዎች የሚሰግዱለት፣ ፍጥረታት የሚገዙለት ገዢ የሆነው ስለመጣ መዝሙረኛው ዳዊት ይሄንን ትንቢት ተናግሯል አስቀድሞ። አያችሁ እንዴት እንደሚገናኝ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እሺ፣ በኤፍራታ ሰማ ነው የሚለውን ቃል ደግሞ ላንብብላችሁ። የመዝሙረኛው የዳዊት መዝሙር ላይ እንደዚህ ይላል። እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን ይላል። ይሄንን የምናገኘው በመዝሙረ ዳዊት መዝሙር 131 በቅንፍ 132 ቁጥር 6 ላይ ነው። ሚኪያስ በትንቢቱ ላይ ቤተልሔምንና ኤፍራታን ሲጠቅስ እንመለከታለን። አሁንም ዳዊት ምንም እንኳን ይህ የመጽሐፍ ቅዱስ ክፍል ከሌላ በተለይ የታቦቱ መመለስ ከምርኮ መመለስ የሚያመለክት ታሪካዊ ዳራ ያለው መዝሙር ቢሆንም ለዘለቄ ወይም ደግሞ ለፍጻሜው ለኢየሱስ ክርስቶስ የተነገረ ነው። በኤፍራታ ሰማነው፣ በዱር ውስጥም አገኘነው። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን የተባለው ለማን ነው? ለኢየሱስ ክርስቶስ። በቤተልሔም በኤፍራታ የተወለደው ሕፃን ሰብአ ሰገል ገብተው የሰገዱለት መላእክት የሰገዱለት ጌታ ኢየሱስ ክርስቶስ ነው፣ የእግዚአብሔር ልጅ። ስለዚህ ኢየሱስ ክርስቶስ በነቢያትና በሕግ በመዝሙራት መጽሐፍ የተነገረለት ነፃ የሚያወጣ የሚቤዥ መድኃኒት አዳምን ከነ ልጅ ልጆቹ ነፃ የሚያወጣ እንደሆነ በዚህ እናረጋግጣለን። ስለዚህ ኢየሱስ ክርስቶስ ለመድኃኒትነት መጥቷል፣ ሊያድነን ተገልጧል። ዘመናት አልፈዋል። ነገር ግን ዛሬም ቢሆን ኢየሱስ ክርስቶስ ያደረጋቸው ነገሮች በሙሉ እንደ አዲስ እንደ ትኩስ ዜና በእውነት excited ሆነን ብርቅ ነዋ ክርስቶስ። ክብር ምስጋና ለስሙ ይሁን። ዛሬም ብርቅ ነው፣ ብርቅ ነው። በቃ ለዘላለም ብርቅ ነው። አንለምደውም። በደንብ አድርገን በየቀኑ እያመሰገን ነው፣ በየቀኑ እየተገዛንለት እንኖራለን። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ከማርያም ተወልዷል። ለእያንዳንዳችን ሕይወት ሆኖ፣ ለእያንዳንዳችን ትንሣኤ ሆኖ፣ ለእያንዳንዳችን መዳን ሆኖ ተገልጧል። ይህንን ሕፃን የዓለምን ሕዝብ ታሪክ የሚለውጠውን ሕፃን ነቢያት ተናግረውለታል። በተነገረለት መሰረት ስግደትን ተቀብሏል። አምልኮን ተቀብሏል። ስግደትን የተቀበለባቸው ብዙ ቦታዎች አሉ። በወንጌል ክፍል ስንመለከት ለምሳሌ በመርከብ ውስጥ የነበሩ ማዕበሉንና ንፋሱን ጸጥ በል ካለ በኋላ፣ ጸጥ ካደረገው በኋላ ሰገዱለት ይላል። አንተማ የእግዚአብሔር ልጅ ነህ ብለው ሰገዱለት ይላል። ተቀበለ፣ ስግደት ይቀበላል። ሃሌሉያ። ይሄ ብቻ አይደለም። የዮሐንስ ወንጌል ምዕራፍ 9 ላይ እውሩ ሆኖ የተወለደውን ያንን ሰው ከፈወሰው በኋላ ደጅ ላይ ጠበቀው። አይሁድ ገፍትሮ ሲያስወጡት እሱ ተቀበለውና በእግዚአብሔር ልጅ ታምናለህ ወይ አለው። አምንበት ዘንድ እሱ ማን ነው አለ። አሁን አጠገብህ ፊት ለፊቱ ሆኖ የሚያወራ እሱ እኔ ነኝ አለው። በዚያን ጊዜ ሰገደለት ይላል። ክብር ለእግዚአብሔር ይሁን። ሰገደለት ይላል። ስግደት ይቀበላል። ሕፃንም ሆኖ ስግደት ይቀበላል። አድጎም በቤተ መቅደስም በባህር ላይም በሌላም ስፍራ ስግደት ይቀበላል። ለምን? የእግዚአብሔር ልጅ እግዚአብሔር ነው። ክብር ምስጋና ለስሙ ይሁን። ስለዚህ የተወለደውን ሕፃን ይሄንን በጣም በጣም አስደናቂ የሆነ የአብ ስጦታ በህይወታችን ውስጥ ብርቅ ነው። ብርቄ ነው ኢየሱስ። እኔ አሁን ምንድነው ኢየሱስ ኢየሱስ ማለት? እንደው ስራ ፈቶች ናቸው፣ እንደው ስራ የላቸውም የሚሉ አሉ። በቃ እንደው ዝም ብሎ ኢየሱስ ይባላል የሚሉ አሉ። መች ተባለና ገና ገና መች ተባለና በደንብ ብርቃችን ነዋ። ብርቅ ነው እኮ ኢየሱስ። መኪና ብርቁ የሆነለት ትውልድ መሃል፣ ሀገር ብርቁ የሆነለት ትውልድ መሃል ኢየሱስ ብርቃችን ቢሆን ምን ነው የሚያስገርመው እንዴ? ኢየሱስ ነው ለኛ ብርቃችን። በቃ ሌላ ምንም የሚያስደንቀን ነገር የለም። በቃ ብርቅ ነው እሱ። በቃ አሁንም 3000 ዓመት ብታስቆጥር ዓለም ብርቅ ነው ኢየሱስ። እንደ ዛሬ እንደተወለደ እናከብረዋለን። በቃ ዛሬ እንደሆነ እንደተፈጸመ አድርገን ማለት ልብስ ለብሰን በቃ ጊጠ ቤታችንን እንትን ብለን በዓል ነው ኢየሱስ በቃ ተወለደልን። ክብር ምስጋና ለስሙ ይሁን። እንዘምራለን፣ እናመልከዋለን። ይሄ ብቻ አይደለም፣ በህይወታችን ደግሞ ሾመነዋል። ለቃሉ እንገዛለን፣ ለመንፈሱ እንታዘዛለን። ክብር ምስጋና ለስሙ ይሁን። ብርቃችን ኢየሱስ ስሙ ይባረክ። የቀመሰው ያውቀዋል። እውነት ነው፣ የቀመሰው ያውቀዋል። ይሄ ነው እንግዲህ የነቢያትን ትንቢት በዚህ እናጠቃልላለን። በሚቀጥለው ሳምንት ደግሞ ሌላ ሚስጥር እንማራለን። የእግዚአብሔር ቃል አይጠገብም። ክብር ምስጋና ለስሙ ይሁን እና ይህንን ቃል share አድርጉ። ይህንን ቃል share አድርጉት፣ ለሌሎች ሰዎች አድርሱ። ሌላ በቅርቡ አንድ የሆነ ነገር አለ፣ የተፈጸመ ነገር አለ። አገልግሎቱን ለማሰናከል ጠላት ያደረገው ነገር አለ። እሱን በመረጃ አድርጌ አቀርብላችኋለሁኝ። ማስታወቂያ ሰራና በቪዲዮ አቀርብላችኋለሁኝ ማለት ነው። ምንም ነገር ጠላት የፈለገውን ነገር ቢያደርግ ይሄ አገልግሎት አይቆምም። እኔ እንኳን ብቆም አይቆምም። በቃ በማስፈራራት በሆነ በሆነ ነገር የሚቆም አገልግሎት የለም። መጀመሪያ ልናገር ነበረ፣ ግን መጀመሪያ ላይ መናገር አያስፈልግም። ቃሉን ካስተላለፍኩ በኋላ ምንም ሊያመጡ ስለማይችሉ ማለት ነው። ብዙ ነገር ጠላት ይሞክራል። በጣም ብዙ ነገር። በመረጃ ልምጣ ብዬ ነው እንጂ መረጃ እየተሰበሰበ ስላለ ሕግም የያዘው ጉዳዮች ስላሉ አንዳንድ ነገሮች በቅርቡ አሳውቃችኋለሁኝ። ጸጋ እየበዛልን ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በምንም ነገር በአንዳች ነገር በተቃዋሚዎች አትደንግጡ፣ አትደንግጡ። ይህ ለእናንተ የመዳን ለነሱ ደግሞ የጥፋት ምልክት ነው ተብሎ ስለተጻፈ ኢየሱስን ሊያስጥለን የሚችል ነገር የለም። እስከ ሕይወታችን ፍጻሜ ድረስ ይህንን እውነት ይዘን እንቀጥላለን። ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ያድናል ማለት ደግሞ ሌሎቹ አያድኑም ማለት ነው። ማንም አያድንም ማለት ነው። ክብር ምስጋና ለእግዚአብሔር ይሁን። ብቻውን የሞተልኝ የተሰቀለልኝ ኢየሱስ የእግዚአብሔር ልጅ ብቻ በቃ። ስለዚህ በሌላ መንገድ መጥተው አንዳንድ ነገሮች ሰርተው ለማደናገርና ይሄን አገልግሎት ለማስቆም የሞከሩ ሰዎች አሉ። ልብ ይስጣቸው። ነገር ግን ደግሞ የሰሩትን ስራ ለህዝብ አቀርባለሁኝ ማለት ነው። Okay፣ ምን እንዳደረጉ አቀርባለሁኝ ማለት ነው። በመረጃ የተጠናከረ ነገር ይዤ እቀርባለሁኝ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለ እኔ ጸልዩ፣ እኔም ስለ እናንተ ጸልያለሁኝ። እወዳችኋለሁ።
ተባረኩልኝ። መልካም ሳምንት። ሮብ በሌላ ዝግጅት እንገናኛለን።